ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed is switched off.
ሐኪም ቤት ደርሼ እመለሳለሁ። እሺ፣ አልቆይም ብዙ። ቤቱን በደንብ ጠብቂ። እስቲ ፈገግ በይ። ለእኔ አይደለም እንግዳ ሲመጣ።
ተንፍሾና ይውጣልሻ። አይበቃም? ወዳጆችሽም ግራ እየተጋቡ ነው። ለታሪኬም ቀልብ እየነሳት ነው። ነስሯም እየባሰባት ነው። ምን መባስ ብቻ እየታመመች ነው።
እኔ ለምንድን ነው የማትተውኝ? በቃ እናንተ ሰዎች ተውኝ። እኔ ሁሌ የምጎዳው ለሰው ስል ነው፣ ለሰው ስል ነው የምጎዳው። እማዬ።
ወይ እኔ እኮ እናትሽ ነኝ። አንቺስ ቢሆን እኔ ማን አለን? ልጅሽስ ለምን ትጨነቅ? እጮኛሽም ቢሆን ይኸውልሽ።
እማዬ አትጨቅጭቂኝ፣ ተይኝ። እንደ አንድ በሽተኛ ቁጠሪና ተይኝ፣ ተይኝና ዝም በይኝ።
በሽተኛ ከሆንሽማ ለምን ዝም እልሻለሁ? እንዴ ሆስፒታል ወስድሻለሁ። እንዴ ለምንድን ነው ዝም እምልሽ?
ቆይ ግን እናንተ ለትንሽ ጊዜ እንኳን መታገስ አቃታችሁ? ለትንሽ ጊዜ ያቺ ሳራ በዛ በኩል ጨቀጭቀኛለች፣ አንቺ ትጨቀጭኛለሽ በዚህ ጋር። ተሰበርኩ አልኳችሁ እኮ ለምን አትተውኝም?
የሰበረሽን ንገሪንና እንስማዋ።
እንኳን ለአንቺ ለራሴ መስማቴን ጠልቻለሁ። ራሴን ጥልት ነው ያደረግኩት። ከዚህ በላይ ምን ሊመጣ ነው? እንደገና ሌላ ጭንቀት።
ወይ ማማ ተጫዋች ናት።
ምን ላድርግ ልጄ? አንቺ ልጅ ኧረ ምጣዱን እስቲ አታርጊው እንዳያርብሽ።
ግድ የለም እኔ እቀዳላታለሁ።
አይ ቡና ጠጪ ብዬ ጠርቼ እንደገና ቀይ ላድርግሽ።
ምን ችግር አለ?
ልጄ አስቸገርኩሽ መቼም።
ኧረ ግድ የለም።
እሺ።
ልጄ ቅድም ባወራነው ነገር ተሳሳትኩ?
ለምን ጠየቁኝ እማማ?
ልጄ ልቤ ድንግጥ ቢልብሽ ነው ጥያቄ ያበዛሁት። እሱስ ቢሆን ልቡ እንደዋለለ እንዴት ይችለዋል?
ማን ነው?
በልባሽ ጨርቅ ቢያጌጡ ያምራል የኔ ልጅ።
አልገባኝም።
እንኳንም አልገባሽ።
ነገሩን እንደምታሳካው አልተጠራጠርኩም። የተጠራጠርኩት ግን ሁነኛውን ሐኪም ማግኘት መቻላችን ነው።
እንዴ ሁሉ በእጄ ሁሉ በደጄ እያልኩት።
ሁነኛው ዶክተር ከተገኘ የሚቀረው ሴትዮዋን ማፈላለግ ነው።
ይመኑኝ አቶ ድንበሩ፣ ዶክተሩም የተባለችውም ሴት እጄ ላይ ቁጭ ብለዋል። ችግር የለው።
ታውቃለህ አቶ አጥላባቸው፣
ምኑን ጌታዬ?
ነገርየው በወንጀል ያስጠይቃል።
ስራዬ ምን ሆኖ ህጉንም ሚስጥሩንም ጠንቅቄ ያውቃለሁ። ግድ የለዎትም፣
ሚስጥሩ ካልተጠበቀ ኋላ ሌላ መዘዝ ያመጣብናል።
ግድ የለዎትም፣ ግድ የለዎትም አቶ ድንበሩ፣ ነገሩን በሚስጥር ይዘን ፍጽምጽምጽምጽም እናደርገዋለን። ችግር የለውም።
ዘር እያለን ሀብቱ በቤታችን ተትረፍርፎ
አይዞት አይዞት፣ አሁን ሁሉም ነገር ይሳካል።
እንዳፍ ጠጣ አቶ አጥላባቸው።
አይ።
ወይ እማማ ተጫዋች ኖት።
ቧልታ አታርጊዋ የኔ ልጅ። ወሰንሽን ገፍቼብሽ ተሆነ እርበይኝ። መቼም ወድጄ እንዳልሆነ ታየዋለሽ። የከንፈር ወዳጅ የለሽም?
ምንድን ነው የከንፈር ወዳጅ?
አይ የከተማ ሰው እንደ ሁሉም ነገር ሳይጨነግፍባችሁ አይቀርም። እጮኛ አለሽ ወይ ማለቴ ነዋ።
ኧረ የለኝም እማማ።
ነይ ሳሚኛ የኔ ልጅ።
እንዴ ለምን?
እንደው ምን ሆኜ ነው እናንተው? አይኔን ሲጓጉጠኝ ጊዜ ምን ላርግ ልጄ? አሁንም እኮ ከጡቴ ላይ አልወረደም።
ማን ያልወረደው?
ዮሐንሴ ነዋ ዮሐንሴ። ይችን ስልክ ደግሞ ገዝቶ በጮኸ ቁጥር ታስደነግጠኛለች። አሎ።
አባት መነጽር ነው የማዝለዎት።
ስንት ዘመን ብርሃኔን አጥቼ ኖሬ አንተው አይደለህ ብርሃኔን የሰጠኸኝ።
ማየት ከጀመሩ ሳምንት አስቆጠሩ ማለት ነው።
ይመስገነው ይመስገነው። ምን ይሳነዋል? እሱ ብርሃኔን መልስልኝ ዶክተር። እንደው አትታዘበኝና እንደው ስንቱን ሰው ታዘብኩበት መሰለ።
እንዴት?
ዶክተር ይቅርታ አድርግልኝ፣ እንደው ከቻልክ አንድ ነገር ትረዳኛለህ። ብዙ በደል ተፈጽሞብኛል ዶክተር።
እዚህ ይሄኛው ሆስፒታል
የለም በቤቴ እንጂ ቤቴ።
ምን አይነት በደል?
ገና ለገና ገና ለገና አይኑ አያይም ብለው የዳሩልኝ ሚስቴን አይተሃታል። እስቲ እንደው እውነቱን እንናገር። አሁን እሷን ለእኔ መዳር ነበረባቸው? ዶክተር አትታዘበኝና አይኗን ላየው አልፈልግም። እኔ የምፈልገው አሁን ፍቺ ብቻ ነው።
ይሄን ማመን በእውነቱ እኔ ይቸግረኛል። ይሄን ሁሉ ዘመን ዶሴኛው ታስሮ ተፈታ። አመቱ እንዴት ይበራል ጃል። አሁን የት ነው ያለው? በትክክል ከሸዋ ሮቢት ወህኒ ቤት ተለቀቀ? ተይ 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 ተይ፣ ወደዚህ ወደ ከተማማ መምጣት የለበትም። እኔ ለራሴ ሚሻዬ ታማብኛለች። እዚሁ እኔ ጋ ነው እንደሚመጣው። ታዲያ እህቱስ ብሆን? ይኸውልሽ አንድ ጊዜ እኔን አዳምጪ። ወደዚህ ወደ ከተማ ከመምጣቱ በፊት ለእኔ ይደውልልኝ። ሰማሽኝ አይደል? ዘሎ ወደ ከተማ መምጣት የለበትም። ያልደረስኩብሽ ግን እንዳይመስልሽ።
ምኑ ነው የደረሱብኝ እማዬ?
በይ አሁን መጣሁ። ሂጂ ነጠላዬን አቀብኝ፣ ቤተ ክርስቲያን ደርሼ ልምጣ።
ስለ እኔ በስልክ ምን ሰምተው ይሆን? አወይ እድሌ፣ ደግሞ ምን ሊመጣብኝ ይሆን? አወይ እድሌ እናቴ።
ምንድን ነው ማማ?
ምጥ ነው ምጥ ነው ልጄ።
አልገባኝም። ልጆት ጆኒ ምን ሆነ?
ነገሩ ወዲህ ነው ወዲህ ነው።
ከሀገር ቤት ነው የተደወለሎት?
ጠጣ አጥራባቸው።
እንዴ ከቀረበ በኋላ መግደርደር አልፈጠረብኝም። እኔ
ነገሩ ካግባባን ጉዳዩ የሚፈጸመው የት ነው?
ሁነኛ የግል ሆስፒታል አለ። እኔና ያልኮት ስፔሻሊስት ከመከርን በኋላ ውሳኔውን እናሳውቆታለን። ችግር የለም፣ ችግር የለም፣ እናሳውቆታለን።
እውነቱን ልንገርህ አይደል፣ ህንድ ሀገር ድረስ ሄጄ ገንዘብ ከማወጣ የሀገሬ ልጆች ሰርተው ይክበሩ።
በእውነት በእውነት እንደዚህ አይነት ቅን ኢትዮጵያዊ ነው ያጣ ነው። በእውነት ትልቅ አባባል ነው። ትልቅ ትልቅ አባባል ነው። ደግሞስ ለምንስ ተብሎ ነው የትየለሌ ዶላር አውጥተው ቀላሉን ነገር ውስብስብ የሚያደርጉት? እኔ የሀገር ልጅ እያለ የሀገር ልጅ ሞልቶ እያለ አይሆንም፣ አይሆንም።
እንደሚያበረን እኮ የዚህ ሀገር ሕግ ስለሚከለክለን ነው። አሁን ምን አለበት ድሃው ሰርቶ ዳቦ ቢበላ።
ክፋት አቶ ድንበሩ፣ ክፋት እኮ ነው ክፋት። ይመኑኝ፣ መንግስትም ሳይወድ በግድ ህጉን አንድ ቀን ያሻሽለዋል። ለራሱ ሲል፣ ለራሱ ሲል፣ አለበለዚያ የውጭ ምንዛሬውንም ነው የሚያጣው እኮ በእውነት።
በል አሁን ፈጥነህ ነገሩን እልባት አብጅለት። በተለይ ደግሞ የሴትዮዋን ጉዳይ።
ገና ነገሩን ሳትረዳው ይገርሞታል። ፈጥና የሚገባት እሳት የላሰች ልጅ ካሁኑ አጭቻለሁ።
ጤንነቷ ሊረጋገጥ ይገባል።
እሱማ ምንም ጥያቄ እኮ የለውም አቶ ድንበሩ፣ ምንም ጥያቄ የለውም። ፈተናውን ለማለፍ እኮ የዶክተሩን የጤና መመዘኛ ማለፍ አለባት። እዛ ላይማ ቀልድ የለም። እንደዚህ አይደለም የምንሰራው እኛ በእውነት በእውነት።
እኔ የምልህ ልጅቷን ግን አብጠርጥረህ ታውቃታለህ? ያጫሃትን?
እንዴት አብጠርጥሬ ነው የማውቃት አቶ ድንበሩ። ይከፈላት እንጂ ያልኳትን ከመፈጸም ወደኋላ አትመለስም። በምንም አይነት በምንም አይነት አትመለስም።
እንግዲህ በአንተ በኩል ሁሉን ነገር ከጨራረስክ በኋላ ነው ከዶክተሩም ጋር ከልጅቷም ጋር በሚስጥር የምንገናኘው።
ችግር የለም።
በል አሁን ይሄ ለጊዜው ለስራ ማስኬጃ ይሆናል።
ዶክተር ዮሐንስን በአስቸኳይ እንደምፈልገው ንገሪልኝ። እሺ።
Hello፣
Wow፣ እየተሻለሽ ነው ማለት ነው። በጣም ፈልግሻለሁ ለጥብቅ ጉዳይ።
አንቺ ደግሞ ምን መርዶ ልትነግሪኝ ነው ለጥብቅ ጉዳይ የምትፈልጊ?
ልጅሽ እኔ ጋ ናት።
አውቃለሁ።
ኮኪ፣ ሁለት ትላልቅ ሚስጥሮች አሉ።
እኔ ይሄ ሚስጥር የምትሉት ነገራችሁ ነው በሽታ የሆነብኝ። በቃኝ። ምንም ነገር መስማት አልፈልግም። እንዴ ለእኔ ትንሽ ይዘኑልኝ እስቲ። በቃ ምንም ምንም መስማት አልፈልግም። ገባሽ ሳራ? ምንም። እሺ አሁን ስልኩን ዝጊው በቃ።
ለማንኛውም የግድ ላገኝሽ ይገባል። Treatment ሳያስፈልግሽ አይቀርም። Patient ነሽ፣ የግድ አገኝሻለሁ።
ምንድን ነው የተፈጠረው ነገር አልገባኝም። እስቲ platelet ቷን check አድርግልኝ። Normal ነው። 180,000 ነው የሚያሳየው።
ስንት unit ነው የሰጣት? አሁን ይሄ ሁለተኛዋ ነው።
ለእኔ ስልኩ ልዘጋው ነው። እኔ ቀልድ መሮኛል።
ሳጅን ነኝ ሳጅን።
ደግሞ ምን ቀራችሁና ነው የምትደውሉልኝ?
ፋይሉ እኮ አልተዘጋም።
ፋይሉማ ተዘግቷል። ማነው አልተዘጋም ብሎ ያለው? ቆይ እናንተ ሰዎች ስራ ባጣችሁ ቁጥር የኔ ፋይል እየከፈታችሁ ነው እንደ አበሳይን የምታሳዩኝ?
የተዘጋው እኮ የጣቢያው ፋይል ነው። የእኔ መች ተዘጋ?
አልገባኝም።
ምልሽ ያው ተገናኝተን ብናወራ ደስ ይለኛል።
ምን እንዴ? ሻይ ቡና እኔ ከፖሊስ ጋር ውል የለኝም እባክህ።
ምን መሰለሽ የኔ ቆንጆ፣ ምንድን ነው ሳቁ?
ያልከኝን ሰምተዋል? ማንም ብሎኝ እኮ አያውቅም።
ምን ሆነ የኔ ቆንጆ?
ደገምከው እኮ። በል በል አሁን ሌላ ቀን እደውልልሃለሁ። ስላልተዘጋውን ፋይልም ትነግረኛለህ። በል በል። ወይ ጉድ! ወዴት ነው ይዘኝ የምትሄደው? እናንተ ሰዎች በቃ እኔ ከአምቦ ውጭ ሌላ የምሄድበት ቦታ የለኝም ማለት ነው። እባክህ እኔ ሐኪም ቤት ነው የምሄደው። እስኪ አዙርና ወደ ሐኪም ቤት ውሰደኝ። ወደ ሐኪም ቤት ውሰደኝ። ቀስ በላ አንተ፣ ቀስ እያልክ ሰውዬ፣ ቀስ በል። አልቸኩልም እኔ ደግሞ። ስማ እንጂ 10 ጊዜ የምትመላለሰው ቱሪስትን አገኛለህ ብለህ ነው አይደለም? አታገኛትም። አንተ ቀስ በል።
ምን ልትነግረኝ ነው የፈለግከኝ?
አንተ ለራስህ ጉዳይ ባትደውል እኮ በቃ አንገናኝም ነበር ማለት ነው። ቆይ አንተ ሽሽትህ ከማን ነው?
እኔ ሽሽት ላይ ያለው ሰው አይደለሁም፣ ግን ከራሴ ጋር የምማከረው ብዙ ጉዳይ አለኝ።
አውቃለሁ፣ ነገሩ ያናድዳል። የውጭ ሀገር የትምህርት እድል መክሸፉ ቅር ሊያሰኝ ይችላል።
የውጭ ሀገር ጉዞ ብርቅ አይደለም።
የትምህርት እድሉ አይሳካ ግድ የለም፣ ግን አባትህ ለከፍተኛ ሕክምና ወደ ውጭ ሀገር ሲሄዱ አብራቸው ልትሄድ ይገባ ነበር።
ይሄንን ልትነግረኝ ነው ለጥብቅ ጉዳይ እፈልግሃለሁ ያልከኝ?
አይ ዋናው ነገር እንኳ ሌላ ነው። ከበፊቱ የተሻለ ጉርሻ የሚያስገኝ ስራ እጄ ላይ ገብቷል።
ለጊዜው ስራ መስራት አልፈልግም።
እንዴ ራስን ለማረጋጋትማ ገንዘብ ያስፈልግሃል ዶክተር።
የገንዘብ ችግር አይደለም ችግሬ።
የገንዘብ ችግርማ አባትህ አደጋው ከደረሰባቸው በኋላ እያጋጠመ እንደሆነ እኔ ራሴ ያውቃለሁኝ። ለዚህም እኮ ነው ዶክተር ፋኑኤል የሰዓት ፊርማውን እንኳ በጊዜ ማላነሳብህ። እባክህ ዶክተር ፋኑኤል ራስህንም ጠቅመህ እኔንም ጥቀመኝ እባክህ። ያለብኝን የቤት ጣጣ ታውቃለህ።
አሁን እኮ ጸሐፊው ስጠራኝ አካባቢ ነው የገጠመኝ። የሚገርም እኮ ነው ፕሮፌሰር። የሚገርሞት የበራላቸውን አይናቸውን ሊያጠፉ ምንም አልቀራቸው። አይናቸው መብራቱ ሳይሆን አይናቸው በርቶ ሚስታቸውን ያዩበት መንገድ እኮ ነው ያበሳጫቸው። ሚስታቸው ደግሞ እንዴት ያሉ ጥሩ ሴት መሰለችው።
አየህ፣ ይሄ ሙያ ብዙ አዳዲስ ገጠሞችን ታይበታለህ። አሁን ስቀህ መጣህ። ቆይተህ ማትረፍ ያቃተህ ታካሚ እጅ ላይ ሲያርፍ አሁን ፈገግ እንዳልከው አይንህ በተራውን ባያቀራል። Anyways ይሄን ተው። ሰሞኑን ትንሽ ጫና ውስጥ ሳልከት አልቀርም።
ፕሮፌሰር፣ እንግዲህ እርስዎ ያመኑበት የስራ ጫና ከሆነ ለመቀበል ዝግጁ ነኝ።
ለጥቂት ጊዜ እኔን ቦታ እንድትሸፍን ሳላስገድድ አልቀርም።
እኔ የእርስዎን ቦታ?
አይዞህ አትረበሽ። ለጥቂት ጊዜ ነው ዮሐንስ።
የውጭ ጉዞ አሉት እንዴ?
ሰሞኑን እስር ቤት ሳልገባ አልቀርም።
እስር ቤት? እንዴ? እርስዎ እስር ቤት? ይሄማ ሊሆን አይችልም። እንዴት ነው እርስዎ እስር ቤት የሚገቡት?
እንዴት ነው እኔ እስር ቤት ልገባ የማልችለው? ህሙማን ሆስፒታል እንደሚገቡት ሁሉ እያጠፋም እስር ቤት መግባቱ አይቀርም።
ምን የተፈጠረ ስህተት አለ ፕሮፌሰር? የተሰራ የሕክምና ስህተት አለ እንዴ?
ይህን ያህል መጨነቅ የለብህም። Honestly speaking እኔ አምኜበት ያደረግኩት ተግባር ነው። አባት ለልጁ ብዙ ነገር ይሆናል። የሙያ ልጆቼ ለእኔ ልጆቼ ናቸው። አንድ ዶክተር ማፍራት 100 ሺዎችን መፈወስ እንደሆነ ማወቅ አለብን።
ፕሮፌሰር፣ እርስዎ ጣቢያ የሚገቡበት ምክንያት ምንም ግልጽ አልሆነልኝም።
ጣቢያ የምገባው ዋስ የሆንኩለትን ሰው ማቅረብ ባለመቻሌ ነው።
እንዴ? ዋስ የሆኑለት ሰው ካስፈቱት በኋላ ጠፋ ማለት ነው?
እንደማይጠፋ እርግጠኛ ነኝ። ለጊዜው ግን በተባለበት ቀን መቅረብ አልቻለም።
ዋስ የሆኑለት ሰው ዘመድ ሆኖ ማለት ነው።
ዋስ የሆንኩት ተስፋ ለማደርገው ተማሪ ነው። በሕክምናው ዘርፍ ትልቅ አስተዋጽኦ ይኖረዋል ብዬ ለማምነው። አሁንም የባህሪ ችግር ቢኖርበትም እኔ ተስፋ አልቆርጥም። ግን እሱ ያለውን ጸጋ ሊያውቀው አልቻለም።
ዋስ የሆኑለት ሰው ሐኪም ነው ማለት ነው?
ታውቀዋለህ፣ ዶክተር ፋኑኤል።
እንቺ ይሄንን አላመጣሁትም፣ እዛው ለእሱ አስቀምጭለት።
እንዴ የምር አደረጉት እንዴ ማማ?
አይ ልጄ፣ በድንገት ማቄን ጨርቄን ስልብሽ ደነገጥሽ መሰለኝ። አይዞሽ፣ እኛን ግራ ይግባን እንጂ አንቺን ግራ እንዲገባሽ አልፈልግም። ማቄን ጨርቄን ያስባለኝ ደግሞ የእኔው የቤቴው ጣጣ ነው።
የቤት ጣጣ አለቦት እንዴ?
የቤት ጣጣ የሌለበት አለ ልጄ። እንቺ ይህን ስልክ ለዛ ለነፈዝ ምችልኝ።
እዚህ ውስጥ ነው እንዲ ያሉት? መግባት አይቻልም?
አይ ICU ነው፣ መግባት አይቻልም።
እኔ እኮ ካስዬ ናት የነገረችኝ። አልሰማውም ነበረ። ያረጋገጥኩት ደግሞ አባታችሁ ሲደውልልኝ ነው። አይዟችሁ እሺ፣ እየመጣሁ ጠይቃችኋለሁ። እሺ፣ አሁን ካስዬ ጋር ድረስ ብዬ እመለሳለሁ። አይዟችሁ እሺ።
ፕሮፌሰር፣ ፋኑኤል ግን እርግጠኛ ጠፍቷል ያለ እኮ ነው የሚመስለኝ።
ፖሊሶቹ ጠፍቷል ብለው ነው የሚያምኑት። እኔ ደግሞ አልጠፋም ብዬ ነው የማምነው። ምናልባት ቢበዛ ጊዜያዊ ችግር ገጥሞት ይሆናል።
ፕሮፌሰር፣ ይሄንን ጉዳይ ግን የበላይ አለቆቹ ያላወቁት ከሆነ ድንገት
የምትለው ይገባኛል። በእርግጥ የግል ጉዳይ ቢሆንም ለበላዮች ያሳውቄያለሁ። አንተም የኔን ቦታ እንደምትተካ ነግሬያቸዋለሁ። ተደራራቢ ስራ እንዳለብህ ባውቅም ኃላፊነቱን በሚገባ እንደምትወጣ ተማምናለሁ። ከዚህ በላይ ላስቸግር አልፈልግም። ብዙ patient ኦች አሉብህ። በእኔ በኩል አመሰግናለሁ። እሺ።
Hello፣ አቤት። ምን ለምን?
ልታሽኮረምመኝ ነው እንዴ የጠራኸኝ?
ባለቤቴን ስለጠየቅሻት አመሰግንሻለሁ።
አመሰግንሻለሁ ለማለት ነው የጠራኸኝ?
አይ ሌላም ጉዳይ አለኝ።
አንተ የከዚህ ቀደሙን ጉዳይ አነሳለሁ ብለህ ብትል እዚህ በተሰበሰቡት ፊት አቀልሃለሁ። ያውም ደግሞ ሚስትህ በጣር ተይዛ ሌላ ነገር አምሮ እንዳይሆን ብቻ።
ኧረ እሱ ይቅር ይበልሽ አንቺ እንዴ።
ታዲያ ለምንድን ነው በእግር በፈረስ ያስፈለከኝ? ሰውዬ እኔ ጊዜ የለኝም።
አብረን የምንሰራው አንድ የቢዝነስ ስራ አለ።
ምን አይነት ስራ?
ስራው ምን እንደሆነ አሁን አልነግርሽም። ገንዘቡ የትየለሌ የትየለሌ እኮ ነው። አታሷሽኝና ባለቤቴ በህመም ባትያዝብኝ ኖሮ ስራው ከቤቴ አይወጣም ነበር።
ይህን ያህል የተጋነነ ገንዘብ የሚገኝበት? አጥልዬ በእናትህ በእናትህ ስራው ምንድን ነው ንገረኝ።
አንቺ ሴትዮ እንዴ አጥብዬ አትበይኝ። ትዳር ያለኝ ሰው ነኝ እኮ እኔ።
እሺ ምንድን ነው ስራውን ጫፉን ብቻ ንገረኝ።
ኮንትራት ነው ማለት ይቻላል። ለነገሩ ሰዎቹ የገንዘብ ችግር ስለሌለባቸው ነገሩ ከተስማማቸው በድጋሚ ኮንትራቱን ሊያራዝሙት ይችላሉ።
እሺ ስራው ምንድን ነው?
ትንሽ ቀን ታገሽ።
ሆዴን እንደዚህ አጩኸውማ ሳትነግረኝ አትሄዳትም።
እንዴ እምቢ ብትይኝ እስራኤልዬ
እምቢ አልኩ ወጣኝ፣ እምቢ ብያለሁ። አጥሌ ይህን ስራ ግን ለሰው ብትሰጠው ከኔ ጋር የመጨረሻችን ይሆናል። ምን ያስቃል? ምንድን ነው ስራው ንገረኝ እንጂ።
ታገሽኝ። ይኸውልሽ በነገሩ ብንስማማም ባንስማማም ስራው ሚስጥር ነው። ገባሽ? ሚስጥር ነው።
ጥሩ ገንዘብ የሚገኝበት ይሁን እንጂ ከሚስጥሩ ጋር አብሬ እቀበራለሁ። ሙት የምሬ ነው።
ይሄ ነው
እንዴ ተነሳ፣ አጥላባቸው እንሂድ።
የታዘዘው ምግብ ሳይመጣ
አጥላባቸው እንሂድ። ተከተለኝ፣ ተከተለኝ።
እሺ፣ ሂሳብ ልክፈለው።
የዮሐንስ እናት እኮ ጠፉ።
ምን? አንቺ ቆይ መርዶ ከማርዳት ውጭ ምንም ሌላ ስራ የለሽም? እኔ በአንቺ ጣጣ ነው እንደዚህ።
እኔ አሁንስ ብሞት ይሻለኛል። እሺ።
ለታሪክ ለታሪክ
አንቺ ለታሪክ ለታሪክ አንቺን እኮ ነው።
ለታሪክ
አንቺ ለታሪክ ያከፍችው